ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። ትምህርታችሁንስ በአግባቡ እየተከታተላችሁ ነው? በጣም ደስ ይላል ልጆችዬ። እሺ ልጆች፣ ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? ምን ነበር እንሰራለን ያልኳችሁ? በጣም ጎበዞች። ሁላችሁም እዚች ጋር ያለችዋን በጣም የምታምሯን የእውነት የምትመስሏን መቀስ አይታችሁ እንደገመታችሁ አልጠራጠርም። ዛሬ ልጆችዬ እንደዚች የምታምረዋን በወረቀት በቀላሉ የምትሰራዋን መቀስ ነው የምንሰራው። የእውነት አትመስልም ልጆች? የእውነት መቀስ ነው የምትመስለው፣ ግን በቀላሉ ወረቀትን በመጠቀም ብቻ የተሰራች መቀስ ናት። ታዲያ ዛሬ የምንሰራት እችን መቀስ ነው። ታዲያ ልጆችዬ ዛሬ እችኛዋን መቀስ እንሰራለን። እሺ፣ ታዲያ መቀሷን ለመስራት የሚያስፈልጉ ነገሮች አሉ። በዋነኛነት ወረቀት ያስፈልገናል። ቀለም ያለውን ወረቀት መጠቀም ስለሚቻል ወረቀት ታዘጋጃላችሁ። መቀስ፣ ማጣበቂያ፣ ማርከር እንዲሁም ደግሞ ልጆች መጠምለያ፣ እነዚህ ነገሮች ስለሚያስፈልጉን አሁን የነገርኳችሁን ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ደህና አደራችሁ ሆይ፣ ደህና አድሬያለሁ። ደህና አደራችሁ ሆይ፣ ደህና አድሬያለሁ።
እኛ ደህና አድረናል፣ ነጋልን ሌሊቱ። እኛ ደህና አድረናል፣ ነጋልን ሌሊቱ። ወፎቹ ሲንጫጩ ከእንቅልፌ ነቅቼ የንጋትን ኮከብ አየሁ ተደስቼ። ኧረ ልጆች ልጆች ልባላችሁ ሆይ፣ ጨረቃ አንቀላፋች ደመቀች ፀሐይ። ፀሐይ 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 ፀሐይ፣ ተወርዋሪ ኮከብ እስኪመሽ ባይ ባይ። ጮራው ፈነጠቀ ነገሰች ፀሐይ። ፀሐይ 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 ፀሐይ፣ በመስኮቴ መጣች የምናፍቃት፣ ብርሃኗ ታየኝ ሄጄ ልሙቃት። ፀሐይ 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 ፀሐይ፣ እንኳን ደህና መጣሽ ጨረቃን ተክተሽ። እኛ ደህና አድረናል፣ አንቺ እንደምን አለሽ? ትላንትና ማታ ጨረቃ ነግራኝ ስጠብቅሽ ነበር እስኪነጋልኝ። ፀሐይ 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 ፀሐይ፣ ማልጄ እነሳለሁ አንቺን ለማግኘት፣ ቀኔ እንዲበራልኝ ገና በጠዋት። ፀሐይ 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 ፀሐይ፣ እኛ ደህና አድረናል፣ አንቺ እንደምን ነሽ? ማለዳ የመጣሽ ሙቂን እባክሽ፣ ለእኛ ጤናችን ነው ያንቺ ሙቀትሽ። ማለዳ የመጣሽ ሙቂን እባክሽ፣ ለእኛ ጤናችን ነው ያንቺ ሙቀትሽ። ፀሐይ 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 ፀሐይ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንገባ ነው። እኔ እዚህ ጋር ያዘጋጀሁት ሁለት ጥምልሎች አሉኝ። ለእናንተ ለማሳየት ግን እዚህ ጋር ባለው ነጭ ወረቀት እንዴት ተደርጎ ጥምልሉ እንደሚሰራ አሳያችሁና መቀሳችንን እንሰራለን። በነገራችን ላይ የምንሰራው መቀስ እንደፈለግነው መጠን ማሳደግም አጭርም ረጅም ማድረግ እንችላለን። እኔ እዚህ ጋር በመጀመሪያ ሁሉ ስለማያስፈልገኝ ወረቀታችን እንዳይባክን ወረቀታችንን ሁለት እኩል ቦታ እንቆርጥና የግማሹንም እንደዚህ ሁለት እኩል ቦታ ቆርጠን ሁለቱን እንጠመልላለን። ይሄን እዚህ ጋር እናደርግና እዚህ ጋር ባለው መጠምለያ በመጀመሪያ ሁልጊዜ እንደማሳያችሁ ከታች እንደዚህ ጀምረን ወደ ውስጥ ወረቀቱን እንጠመልለዋለን። እንደዚህ አድርገን ጫፉ ላይ እንዳይፈታብን ማጣበቂያ እናደርጋለን። በዚህ አይነት ጠምልለን ከጨረስን በኋላ እንደዚህ እያደረግን እናዘጋጃለን። አሁን የሚያስፈልገን ሁለት ስለሆነ እኔ እዚህ ጋር በመጀመሪያ ሁለቱን ጥምልሎች እኩል አድርጌ በመቀስ ቆርጣቸዋለሁ። እንደዚህ ከቆረጥኳቸው በኋላ እኩል ስለሆኑ አሁንም በእርሳስ ምልክት አድርግና ሁለቱን የመቀሱን እጀታዎች የምሰራበትን ቦታ ምልክት አደርጋለሁ። ሁለቱም እኩል እንዲሆኑልኝ ማለት ነው። እንደዚህ ካደረግኩ በኋላ በመጀመሪያ ወረቀቱን እጥፍ አደርጓለሁ፣ በቀላሉ እንዲታጠፍልኝ ማለት ነው። ከዛ ምልክት ያረኩባት ጋር ወስጄ እንደዚህ ልኬቷን እሰራና በደንብ ክቡ እንዲመጣ አድርገዋለሁ። አያችሁ ልጆች፣ እንደዚህ ለክቼ ከጨረስኩ በኋላ ልኬቱ እኩል ከሆነልኝ በኋላ ጠንከር ያለውን ማጣበቂያ ወስድና እዚች ማጣበቂያ አድርጌ በደንብ አያይዘዋለሁ። ልክ አሁን ባሳየኋችሁ መንገድ ቀጣዩንም የወረቀታችንን ክፍል ልክ እንደ ቅድሙ እንደዚህ አድርገን በማስተካከል እናጣብቀዋለን። እሺ ልጆች፣ አሁን ሁለቱንም በዚህ አይነት መንገድ ሰርተን ጨርሰናል። በመቀጠል ልክ እንደዚህ እንዳስቀመጥናቸው ስለሆነ የምናጣብቃቸው እዚህ ጋር የሚጣበቅበትን ቦታ እንደዚች አድርገን ትንሽ ጫን ጫን እንለዋለን፣ ለማጣበቅ እንዲመቸን ማለት ነው። እሺ ልጆች፣ እንደዚህ መሀል ላይ የምናጣብቀውን ምልክት ካደረግንና እኩል እንደመጣልን ካረጋገጥን በኋላ ምን እናደርጋለን? ጠንከር ያለውን ማጣበቂያችን እናመጣና ሁለቱን እርስ በርስ እናጣብቃቸዋለን። እሺ ልጆች ተመልከቱ፣ በዚህ አይነት መንገድ ሁለቱን እርስ በርስ አጣብቀናል። አያችሁት? አሁን ራሱ ሲታይ በጣም የሚያምር ቆንጆ መቀስ ሆኗል አይደል? በመቀጠል ደግሞ እዚህ ጋር በመቀሳችን ይዘን ቀስ ብለን እንደዚህ እናደርጋለን። የመቀሳችንን የሚቆርጠውን የጫፉን ክፍል እንሰራለን። ከዚህ እንደዚህ በማድረግ የበለጠ እውነተኛ መቀስ አድርገን ሆኖ እንዲሆንልን አድርገን እንሰራዋለን። ተመልከቱ ልጆች፣ በጣም የሚያምር ቆንጆ መቀስ አይደል? በመቀጠል ደግሞ ማርከራችንን በመጠቀም የበለጠ ውበቱን እንዲጨምርልን ማድረግ እንችላለን። ብዙ ጊዜ የመቀሶች የላይኛው ክፍል ወይም እጀታውን የምንይዝባቸው ክፍሎች በጣም የተለያዩ ቀለማት ከለሮች አሉት አይደል? እኛም ደግሞ በማርከር ወይም በእንጨት ቀለም በመጠቀም እንደዚህ እያደረግን የራሳችንን የተለያዩ ዲዛይኖች እየጨመርን የበለጠ የሰራነውን መቀስ ማሳመር እንችላለን። እሺ ልጆች ተመልከቱ እንዴት የሚያምር በጣም ቆንጆ በወረቀት የተሰራ በጣም ቀላል የወረቀት መቀስ መስራት እንደቻልን አያችሁት? በጣም ያምራል አይደል? በቀላሉ በመጠቀም እንደዚህ የሚያማምሩ የጽህፈት መሳሪያዎችን፣ መቀስ እንዲሁም የተለያዩ ስራዎችን በቀላሉ መስራትና ማዘጋጀት ይቻላል። እንዴት ነው፣ ወደዳችሁት? በየቤታችሁ እየሞከራችሁት እንደሆነ አልጠራጠርም። በጣም ጎበዝ ልጆችዬ። እንግዲህ ልጆችዬ ለዛሬ እንደዚህ የሚያምረውን በቀላሉ በወረቀት የተሰራውን መቀስ ነበር ይዤላችሁ የመጣሁት። በሚቀጥለው ጊዜ ስንገናኝ ደግሞ በጣም ቆንጆ ልዩ የስጦታ መስጫ ነገር ነው የምንሰራው። እሺ፣ ታዲያ ስጦታ መስጫውን ለመስራት የሚያስፈልጉ ነገሮች አሉ። Hard cover ወይንም ደግሞ ጠንከር ያለ ወረቀት፣ ማጣበቂያ፣ መቀስ እንዲሁም ደግሞ የተለያዩ ቀለም ያላቸውን ወረቀቶች፣ እርሳስ፣ እነዚህን ነገሮች አዘጋጅታችሁ እናንተም በየቤታችሁ ዝግጁ ሆናችሁ ትጠብቁኛላችሁ። ልጆችዬ እንዳትረሱ እሺ። ሁልጊዜም ከኔ ጋር የምንሰራቸውን ስራዎች በየቤታችሁ ባላችሁ ጊዜ በመሞከር የራሳችሁን የፈጠራ ችሎታችሁን ማዳበር ይኖርባችኋል። በጣም ጎበዞች። እሺ ልጆች፣ ሁልጊዜም እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁም ትኩረት ስጡ። እሺ፣ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።